ለመጀመሪያ ጊዜ ሰማይ የተከፈተለት ካህን ዮሐንስ መጥምቅ ነው። እሱ ሲያጠምቅ ሰማይ ተከፈተ። ጌታን ሲያጠምቀው እኮ ነው።
ሰኔ 30 ቀን መጥምቀ መለኮት ቅዱስ ዮሐንስ ከአባቱ ከዘካርያስ አብራክ ተከፍሎ ከእናቱ ከቅድስት ኤልሳቤጥ አብራክ ተከፍሎ ለእኔና ለእናንተ ብርሃን ሆኖ ሰላም ሆኖ አማላጅ ሆኖ ዛሬ ተወለደልን። ደስ ይበላችሁ። ወደዚህ ዓለም መጣልን።
ሰኔ 30 የሚከበረውን የመጥምቀ መለኮት የቅዱስ ዮሐንስ ዓመታዊ ክብረ በዓል ለምን እንደሆነ ማወቅና መረዳት አለበት።
መላእክትና እግዚአብሔር ተባብረው ስለሱ የመሰከሩለት ታላቅ ሰው መጥምቁ ዮሐንስን ነገር መናገር በጣም ደስ የሚል ነው። በመወለዱ ብዙ ሰዎች ደስ ይላቸዋል ብሎ ቅዱስ ገብርኤል የተናገረውን ትንቢት ይፈጸም ዘንድ ስለ ዮሐንስ መናገር ስንጀምር ደስ ደስ ይለናል። እንግዲህ
ሰላም ሰላም፣ እንዴት ናችሁ? ውድ የዚህ ቻናል ቤተሰቦች እንኳን ለሰኔ 30 የመጥምቁ ዮሐንስ ዓመታዊ ክብረ በዓል በሰላም አደረሳችሁ። የቅዱስ ዮሐንስ በዓል እንግዲህ ሰኔ 30 ለምን ይከበራል? በዓሉን በማስመልከት እጅግ አስተማሪ የሆኑ ቪዲዮዎች አሉ። እነሱን የምንመለከት ይሆናል። አባ ገብረ ኪዳን፣ ዲያቆን ሄኖክ ኃይሌና ሌሎችም ሰባኪያነ ወንጌል ያስተምሩናል። በቅድሚያ ግን ይህንን ቪዲዮ like በማድረግ ጀምሩ። እንደተለመደው ቢያንስ 3000 እና ከዛ በላይ like፣ share፣ subscribe እያደረጋችሁ በቀጥታ ወደ ተዘጋጁ ቪዲዮዎች የምናልፍ ይሆናል። ወደ መጀመሪያው ቪዲዮ እንለፍ።
በመወለዱ ደስ ያለው ክርስቲያን ሰኔ 30 የሚከበረውን የመጥምቀ መለኮት የቅዱስ ዮሐንስ ዓመታዊ ክብረ በዓል ለምን እንደሆነ ማወቅና መረዳት አለበት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። የማቴዎስ ወንጌል ምዕራፍ 11 ከቁጥር 11 ላይ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም ተብሎ የተነገረለት፣ በማኅፀን ሳለ ቅዱስ መንፈስ የሞላበት፣ በደስታው ብዛት የእመቤታችን የቅድስት ድንግል ማርያም ሰላምታ ሰምቶ በማኅፀን የዘለለ፣ የሐዲስ ኪዳን መንገድን እየጠረገ ሕዝቡን ለንስሐ ያቀረበ፣ የክርስቶስ መምጣቱን ቀድሞ የተናገረ፣ በመወለዱ ብዙዎችን ደስ ያሰኘ፣ በበረሃ የኖረ፣ አምላኩን ለማጥመቅ የታደለ፣ የማይታዘዙትን ምን እናድርግ በማስባል ወደ ጽድቅ ጎዳና የመራ፣ እውነት በመናገሩ በካዲው ንጉሥ አንገቱን የተሰየፈ፣ ሰኔ 30 ድንቅ የሆነውን አባት መጥምቀ መለኮት ቅዱስ ዮሐንስ የተወለደበት ዕለት ነው። በረከቱና ረድኤቱ በእኛ ላይ ይደርብን።
ቃለ ሕይወትን ያሰማልን። በቀጣይ ደግሞ ዲያቆን ሄኖክ ኃይሌና እንዲሁም አባ ገብረ ኪዳን ያስተምሩናል። መልካም ቆይታ።
መላእክትና እግዚአብሔር ተባብረው ስለሱ የመሰከሩለት ታላቅ ሰው መጥምቁ ዮሐንስን ነገር መናገር በጣም ደስ የሚል ነው። በመወለዱ ብዙ ሰዎች ደስ ይላቸዋል ብሎ ቅዱስ ገብርኤል የተናገረውን ትንቢት ይፈጸም ዘንድ ስለ ዮሐንስ መናገር ስንጀምር ደስ ደስ ይለናል። እንግዲህ መቼስ ትንቢት መፈጸም አለበት አይደል? የዮሐንስን ነገር መናገር በጣም ደስ ይላል። በጣም የሚገርመው መጥምቁ ዮሐንስ ገና ሳይወለድ ነው ታሪኩ የጀመረው። መጥምቁ ዮሐንስ ምን አይነት ሰው ነው? መጥምቁ ዮሐንስ ምንድን ነው ብሎ ለሚጠይቀን ሰው እንዲህ ነው ብሎ ለመናገር በጣም ይከብዳል። ምክንያቱም መጥምቁ ዮሐንስ ነቢይ ነው። ስለ ክርስቶስ መምጣት አስቀድሞ የተናገረ ነቢይ ነው። ነቢይ ነው ብለን ሳንጨርስ ደግሞ ሐዋርያ ነው ዮሐንስ። እንደ ሐዋርያት ደግሞ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ እነሆ እያለ እየጠቆመ በእጁ ያስተማረ ነው። ስለዚህ ነቢይ ነው ስንለው ሐዋርያ ነው። መጥምቁ ዮሐንስ የኦሪት ካህን ነው ብለን ልናስብ እንልና መልሰን ደግሞ የአዲስ ኪዳኑን ሊቀ ካህናት ክርስቶስን ሲያጠምቅ እናገኘዋለን። መጥምቀ መለኮት ቅዱስ ዮሐንስ ተብሎ እንግዲህ ለክርስቶስ ክብር ሊሆነው አይደለም፣ ግን እሱን በማጥመቅ በጣም ትልቅ ክብር ያገኘ፣ ጥምቀት ስትመሰረት የሁላችን እንግዲህ የተጠመቅንባት ጥምቀት የተመሰረተችው በጌታ ጥምቀት ነው። ጥምቀት ሲመሰረት አገልጋይ ሆኖ የአዲስ ኪዳን ጥምቀት አስጀማሪም ሆኖ ደግሞ አብሮ ሲያገለግል እናገኘዋለን። ሰማዕትም ነው ዮሐንስ። ምክንያቱም እንደምታውቁት በመጨረሻ ላይ በሰማዕትነት ነው ያለፈው። ባህታዊም ነው፣ በበረሃ ሲጋደል የምናገኘው ነው። ሰባኪም ነው፣ ነገስታትን ሳይቀር ሳይፈራ የሚገስጽ ነው። ብቻ ዮሐንስን እንዲህ ነው ለማለት በጣም የሚያስቸግር በጣም ትልቅ ቅዱስ ነው በመጽሐፍ ቅዱስ።
ለመጀመሪያ ጊዜ ሰማይ የተከፈተለት ካህን ዮሐንስ መጥምቅ ነው። እሱ ሲያጠምቅ ሰማይ ተከፈተ። ጌታን ሲያጠምቀው እኮ ነው። አያችሁ፣ ሱራፌል ሊያዩት የማይችሉትን እሳት እሱ ግን በእጁ እየዳሰሰ አጥምቆታል። እንደዚህ ያሉ ካህናት ናቸው ሰማይን የሚከፍቱት። ያ ሰማይ የእግዚአብሔር ምሕረት ነው፣ ምሳሌ ነው።
ዮሐንስ ሲያጠምቅ በእግዚአብሔር ቸርነት ሰማይ ተከፍቷል። ሰማይን የከፈተ፣ የድንቁርናን መጋረጃ ከፍቶ ያሳየ፣ የአባቱን አፍ በልደቱ የከፈተ ዮሐንስ የሚል ስም ነው። የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ይሄ ነው ብሎ እውነተኛ በር የ5000ውን ዘመን መጋረጃ ከፍቶ ክርስቶስን እንድናይ እውነተኛው በግ ይሄ ነው ብሎ ወደ ክርስቶስ ያሳየን፣ በሩን ያሳየን ማን ነው? ዮሐንስ ነው። ዮሐንስ የተዘጉ ነገሮችን ሁሉ ይከፍታል።
ለመምህራኖቻችን ቃለ ሕይወትን ያሰማልን። አሁንም እንቀጥል።
በዚህች ዕለት ነቢይ ሰማዕትና ሐዋርያ የሆነው መጥምቀ መለኮት ቅዱስ ዮሐንስ ተወለደ። በእናቱ ማኅፀን ለክርስቶስ የሰገደ፣ በክርስቶስ ራስ ላይ እጁን ጭኖ ለማጥመቅ የተገባ መጥምቀ መለኮት ቅዱስ ዮሐንስ። ቅድስት ኤልሳቤጥና ካህኑ ዘካርያስ በእግዚአብሔር ፊት ጻድቅ የነበሩ ደጋግ ክርስቲያኖች ነበሩ። ካህኑ ዘካርያስ በእርጅና ወራት ልጅ ትወልዳለህ ቢባልም ባለማመኑ ምክንያት ዲዳ ሆነ። ለእግዚአብሔር የሚሳነው ነገር የለምና ኤልሳቤጥ ጸነሰች፣ ወንድ ልጅም ወለደች። ስሙንም ዮሐንስ ብላ ጠራችው። አባቱም ስም እንዲያወጣለት በጠየቁት ጊዜ ዮሐንስ ብሎ ጻፈ። አንደበቱም ተከፈተ፣ እግዚአብሔርንም አመሰገነ። ንጉሥ ሄሮድስ ጭፍሮቹን ላከ። ጭፍሮቹም ወደ ካህኑ ዘካርያስ መጥተው ዮሐንስን እንዲሰጣቸው ጠየቁት። ከዚህም በኋላ ሕፃኑን በመሠዊያው ጠርዝ ላይ አስቀምጠውና ከዛ እንዲወስዱት ነገራቸው። ወዲያውኑም የእግዚአብሔር መልአክ ሕፃኑን ነጥቆ ወደ በረሃ ወሰደው። ጭፍሮቹም ሕፃኑን ፈልገው ባጡት ጊዜ ካህኑ ዘካርያስን ገደሉት። ሕፃኑም አድጎ ለእስራኤል እስኪገለጥ ጊዜ ድረስ በበረሃ ውስጥ ኖረ። የእግዚአብሔርን መንገድ ጥረጉ፣ ጥርጊያውንም አስተካክሉ እያለ በምድረ በዳ የሚጮህ የአዋጅ ነጋሪ ድምፅ ብሎ ኢሳይያስ የተናገረለት፣ ራሱ መድኃኒታችንም እንደተናገረለት ከሴቶች ከተወለዱ መጥምቁ ዮሐንስን የሚበልጠው የለም ብሎ የተናገረለት የመጥምቁ መለኮት ቅዱስ ዮሐንስ የልደቱ መታሰቢያ ዕለት ነው። ከመጥምቀ መለኮት ቅዱስ ዮሐንስ ረድኤት በረከት ያካፍለን። ወስብሐት ለእግዚአብሔር።
ሰኔ 30 ቀን መጥምቀ መለኮት ቅዱስ ዮሐንስ ከአባቱ ከዘካርያስ አብራክ ተከፍሎ ከእናቱ ከቅድስት ኤልሳቤጥ አብራክ ተከፍሎ ለእኔና ለእናንተ ብርሃን ሆኖ ሰላም ሆኖ አማላጅ ሆኖ ዛሬ ተወለደልን። ደስ ይበላችሁ። ወደዚህ ዓለም መጣልን፣ ለብርሃን መጣልን፣ ለሰላም መጣልን። በዛ በጨለማው ዘመን በመከራው ዘመን የማይደፈሩትን የደፈረ፣ ሰዱቃውያኑን ፈሪሳውያኑን ጉቦ መማለጃ ይብቃችሁ፣ አያስፈልግም፣ በደመወዛችሁ ተዳደሩ ያለ፣ ድሃ ተበደለ፣ ፍርድ ተጓደለ ያለ እውነተኛው ሐዋርያ፣ እውነተኛው ባህታዊ፣ ምግቡ የአንበሳ ምግቡ የአንበጣ ማር የሆነ፣ ልብሱ የግመል ጠጉር የሆነለት፣ ቅናቱ አዲን የሆነለት ቅዱስ ዮሐንስ ዛሬ ተወልዶልናል። እንኳን ደስ አላችሁ። ዛሬ ተወልዶልናል። እግዚአብሔር ልጆች፣ አዎ፣ ሰማዕቱ ቅዱስ ዮሐንስ ሄሮድስን የደፈረ፣ ኢታውስብ ብእሲተ እኁከ ፊልጶስ፣ የወንድምህን የፊልጶስን ሚስት አታግባ። አንድ ወንድ ለአንድ ሴት ናት፣ አንድ ሴት ለአንድ ወንድ ነው። በንጽህና በቅድስና ታምነህ ልትኖር ያስፈልጋል። ዝሙት አያስፈልግም፣ መማገጥ አያስፈልግም ብሎ የሞገተ የደፈረ፣ በሰማዕትነት ሞቱን የተጎናጨ፣ እርሱ ሞቶ ቢቀበር አንገቱ ከአንገቱ በላይ ያለው ራሱ 15 ዓመት ዞሮ ያስተማረው ቅዱስ ዮሐንስ ዛሬ ተወልዶልናል። ደስ ይበላችሁ። 15 ዓመት ዞሮ ያስተማረ ሰማዕት። አዎ፣ ጻድቁ ቅዱስ ዮሐንስ አምላካችን ራሱ እግዚአብሔር ሴቶች ከወለዷቸው መካከል እንደ ዮሐንስ የከበረ፣ እንደ ዮሐንስ በማዕረግ የከበረ፣ እንደ ዮሐንስ ለማዳን ለፈውስ በጸጋ የከበረ ማንም የለም ተብሎ የተነገረለት አምላኩ መድኃኒታችን ኢየሱስ ክርስቶስ በቃሉ የመሰከረለት ቅዱስ ዮሐንስ ዛሬ ተወልዶልናል። ደስ ይበላችሁ እግዚአብሔር። የማይዳሰሰውን የዳሰሰ፣ የማይነካውን የነካ፣ ፈጣሪውን ያጠመቀው ካህን፣ ጌታችን መድኃኒታችን ኢየሱስ ክርስቶስን ያጠመቀ ካህን በጣም የሚገርም ነው። ሰማያዊውን ያጠመቀ ምድራዊ ካህን መጥምቀ መለኮት ቅዱስ ዮሐንስ ዛሬ ተወልዶልናል። ደስ ይበላችሁ የእግዚአብሔር ልጆች።
ስለ መጥምቀ መለኮት ቅዱስ ዮሐንስ በማኅፀን እያለ መስገድ ብፁዕ ወቅዱስ አቡነ ሽኖዳ በረከታቸው ይደርብንና ሁለት ነገሮች ይደንቀኛል። የጽንሱ በማኅፀን ውስጥ ሆኖ የእመቤታችንን ድምፅ ሲሰማ መዝለል ሲሆን አንደኛው፣ ሁለተኛው ደግሞ በደስታ መዝለሉን እናትየው ማወቋ እንዴት ይሄ ይሆናል ብዬ አስብና መንፈስ ቅዱስ ይህን እንዳደረገ ሳስብ እረጋጋለሁ። ዛሬ ስለ እመቤታችን አማላጅነት አድገው ምዕራፍና ቁጥር የሚጠይቁ ሰዎች አሉ።
የ6 ወር ጽንስ በእውቀት ይበልጣቸዋል ማለት ነው። ዶክተር ፕሮፌሰር ቢሆኑ እንኳን ስለ ድንግል ማርያም አማላጅነት ጥያቄ አይምሯቸው ውስጥ ካለ የማህፀን የ6 ወር ጽንስ ይበልጣቸዋል። ከ6 ወር ጽንስ ከማነስ እግዚአብሔር ሁላችንን የሚጠብቀን። ስለ እመቤታችን አማላጅነት ለማወቅ እውቀት አይጠይቅም፣ ሕይወት ነው እና ጣዕሙ ታእምሩ ከመ ኄር እግዚአብሔር ነው። እግዚአብሔር ቸር እንደሆነ አይታችሁ ቀምሳችሁ እዩ ነው የሚለው። የእመቤታችንንም አማላጅነት እንደዚህ ነው። አማላጅነቷ ለሁላችንም ይድረሰን። ስለዚህ ማርያም ታማልዳለች ብሎ በማኅፀን እያለ የዘመረልን፣ አማላጅነቷን የመሰከረልን ድንቅ ሐዋርያ የተወለደበት ቀን ነው። እንኳን ተወለደልን መጥምቀ መለኮት ቅዱስ ዮሐንስ። እልል ብላችሁ እግዚአብሔርን አመስግኑ።
ውድ የናታን የሚዲያ ቤተሰቦች፣ ሰኔ 30 የመጥምቁ ዮሐንስን ዓመታዊ ክብረ በዓል በማስመልከት እንግዲህ የተዘጋጁ ቪዲዮዎች እነዚህን ይመስሉ ነበረ። ትምህርት እንዳገኛችሁበት ተስፋ እናደርጋለን። በቀጣይም አዳዲስና እንዲሁም አስተማሪ ዝግጅቶችን ስንለቅ ወደ እናንተ እንዲደርስ subscribe በማድረግ እንዲሁም የደወል ምልክቷን መጫን፣ like እና share ማድረግ ይህንን ቪዲዮም አይረሳ። ይህንን ቻናል ለማገዝ ደግሞ join የሚለውን በመጫንና በ Super Thanks እና በ Super Chat በውጭ ሀገራት ያላችሁ በተለይ ቻናሉን ማገዝ ትችላላችሁ። በቀጣይ በሌላ አስተማሪ ዝግጅት እስክንገናኝ በዚሁ እንሰናበታለን። ሰላም።